ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የካቢኔ የፌዴራል ተቋማት የ100 ቀን አፈጻጸም የግምገማ መድረክ በታላቁ የኢትዮጵያ ህዳሴ ግድብ ተካሂዷል። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የታላቁ ህዳሴ ግድብን የግንባታ ሂደትም ጎብኝተዋል። በጉብኝቱ መርሃ ግብሩ የተለያዩ የፌዴራል መስሪያ ቤቶች ሚኒስቴሮች ተሳትፈዋል። ኢትዮጵያ ከውስጥና ከውጭ የተቀናጀ ጫና በበረታባት በዚህ ወቅት የግድቡ ግንባታ ሳይቋረጥ እየተፋጠነ ይገኛል። በአሁኑ ወቅት ግድቡ በሁለት ዩኒቶች ኃይል ለማመንጨት ዝግጅት ላይም ይገኛል። ይህ ኢትዮጵያ በአስቸጋሪ ሁኔታዎች ውስጥ ጽኑ ሀገር እንደሆነችና ችግሮቿን ወደ እድል የምትለውጥ ሀገር መሆኗን ያሳያል ተብሏል። የሁሉም ሚኒስቴር መስሪያ ቤቶች የ100 ቀናት የእቅድ አፈጻጸም ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት በህዳሴ ግድብ መገኛ በሆነችው ጉባ ተካሂዷል። ላለፉት ሳምንታት የተቋማቱ አፈጻጸም በተለያዩ የቁጥጥር ስርዓቶች ሲከታተል የቆየው የፕላንና ልማት ሚኒስቴር የእያንዳንዱን ሚኒስቴር ተቋማት አፈጻጸም በመድረኩ አቅርቧል። ሚኒስቴሯ ፍጹም አሰፋ እንዳሉት ሀገሪቱ በአስቸጋሪ ሁኔታ ውስጥ ብታልፍም ባለፉት 100 ቀናት በዋና ዋና የማክሮ ኢኮኖሚ ዘርፎች ጥሩ ውጤት ተመዝግቧል። ባለፉት 100 ቀናት በግብርናው ዘርፍ የመኸር ምርት መሰብሰብና የመስኖ ዝግጅት ስራዎች ተከናውነዋል ብለዋል። ከውጭ ንግድም በ100 ቀናት ውስጥ ከ800 ሚሊዮን ዶላር በላይ ገቢ መገኘቱን የፕላንና ልማት ሚኒስትሯ ባቀረቡት ሪፖርት ገልጸዋል። ኢኮኖሚው በማክሮ ደረጃ ጥሩ ውጤት እንደተመዘገበ ቢገመገምም ሀገሪቱ ተገዳ በገባችበት ጦርነት ምክንያት ከፊቱ በርካታ ፈተናዎች እንደተደቀኑበት ሚኒስቴሯ በግምገማ መድረኩ ላይ ገልጸዋል። ዘገባው የኢቢኮና የፋና ነው።